በተለይ በዚህ አጋጣሚ የኦሮሞ ተወላጆች፣ በተለይ በዲያስፖራ ያላችሁት፣ የትግራይ ጦርነት በነበረበት ጊዜ በጣም በተሰበረ ልብ በጣም አዝናችሁ ላደረጋችሁት solidarity በጣም ማመስገን እፈልጋለሁ። የሚዲያ ሰዎች፣ አክቲቪስቶች፣ የሃይማኖት አባቶች እዚሁ እያየው ስለሆነ አባታችን ያው ወጣት እንደሆኑ አውቃለሁ፣ ግን የሃይማኖት አባት አባት ነው የሚባለው። ያው የኦርቶዶክስ እምነት ተከታይም ስለሆንኩ አባታችን በሚዲያችን TMH ላይ በመቅረብ ጭምር ያሳዩት solidarity፣ ሌሎችም ከሚኒሶታ አስታውሳለሁ፣ ሐጂ ዑመር ይመስሉኛል። እንዲያውም የሆነ picture የእኔ ታስታውሱ እንደሆነ የኦሮሚያ የትግል ባንዲራ የሆነውና የትግራይ አንድ ላይ አድርገው እንትን ብለውት ነበረ። I know Photoshop እንደሆነ አውቃለሁ። ያው በሚዲያም በምንም coverage ተሰጥቶት ነበረ እና ሐጂ ዑመር ያንን ቲሸርት ፈልጋለሁ ብለው ነበር ደውለው የጠየቁኝ። እና ብዙ ትዝታዎች አሉን ልላችሁ ፈልጌ ነው ለሰራችሁት። አገር ቤትም ብዙ የኦሮሞ ተወላጅ በግል በግል ማለት ነው የትግራይ ተወላጆች ባንክ ተዘግቶባቸው የሀገር ልጆች እያሉ እንደ የሀገር ልጆች እንዳልሆኑ ሲጎዱ ከባንክ ብር እያወጡ የሰጡ የኦሮሞ ተወላጆች አውቃለሁ እኔ personally። ዶክተሮች፣ የትግራይ ተወላጅ የመከላከያ አባላት የሀገር ስጋት ተቆጥረው ወደ እስር ሲወረወሩ ሲታመሙ የኦሮሞ ተወላጅ medical ዶክተሮች ዋጋ ከፍለው ያከሙ አውቃለሁ እኔ personally። ጊዜው ሲደርስ ሁሉም ነገር ሲስተካከል እነሱም አደጋ ላይ መውደቅ ስለሌለባቸው እንመጣበታለን እና ላደረጋችሁት አስከፊ ሁኔታ የትግራይ ሕዝብ genocide ሲፈጸምበት ይሄ ተገቢ አይደለም ብላችሁ፣ በተለይ ደግሞ ጦርነቱ መቆም የለበትም ተብሎ ሰልፍ በሚደረግበት ሀገር No More ታስታውሳላችሁ። ጦርነት እንዲቀጥል ነበር። የትግራይ ሕዝብ የዓለም ሕዝብ እንዳይደርስለት የዓለም ማህበረሰብ ጦርነቱ ይቁም በሚልበት ጊዜ ጦርነቱ መቆም የለበትም መቀጠል አለበት ብለው ሰዎች እንትን ሲሉ የኦሮሞ ተወላጆች ግን የትግራይ ሕዝብ ይሄ አይገባውም ብላችሁ በተለይ የኦሮሞ community አንድ ላይ ሰልፎች ስናደርግ ነበር። ጀዋር በታሰረበት ጊዜም ሰልፎች ስታዘጋጁ እኛም ተገኝተን የፈለገ ልዩነት ቢኖረን ማንኛውም ሰው አላግባብ አለፍትህ ፍርደ ገምድል በሆነ አካሄድ መታሰር የለበትም ብለን አብረን ጮኸናል። እስረኞች እንዲፈቱ ታግለናል። So አብረን የሰራነው ጥሩ ነገሮች ማየት አለብን ልል ፈልጌ ነው። ያ ነው message ኡ። So አሁንም ደግሜ እንኳን ደስ ያላችሁ። እንዲህም በአካል ተገናኝታችሁ በጣም አስከፊ ሁኔታ በኋላ ለመወያየት እዚህ ስለደረሳችሁ፣ እኔም እዚህ ተገኝቼ ሀሳቤን እንድገልጽ እድሉ ስላገኘው በጣም እጅግ ደስ ብሎኛል። አገሪቷ ሰላማዊ እንድትሆን፣ የከፋ ነገር እንዳይመጣ፣ እነ ጃዋር ሲጓዙ ወደ ኢትዮጵያ የነበረው የጸጥታ ስጋትና አሁን ያለችበት እስኪ compare አድርጉት። ሌላ አያስፈልግም። ጃዋር ወደ ሀገር ቤት ሲሄድ በስልክ አናግሮኛል። ፌስቲቫል እንዲገኝ ነበረ የጋበዝኩት። ሚዲያ እንልካለን፣ ግን እኔ ወደ ሀገር ቤት እየገባው ነው። እንዲያውም አስታውሳለሁ የትግርኛ ዘፋኝ ፈልግልኝ ሁላ ብሎኝ ነበረ። Including እምበር ተጋዳላይ የሚዘፍንም ካለ ይምጣ የሚል ማለት ነው። ያኔም ነው የተረዳሁት። የፈለገ ልዩነት ቢኖረን ለቋንቋው፣ ለሕዝቡ፣ ለታሪኩ፣ ለትግሉ ክብር መስጠት ተገቢ ነው። So ያኔ አገር ቤት ስትገባ ጃዋር በዛ ደረጃ የደህንነት ስጋት አልነበረህም ልልህ ፈልጌ ነው። ያ ሁሉ ልዩነት ያ ሁሉ እንትን በነበረበት ጊዜ እንኳን ራሱ የነበሩ ስልጣን ላይ የነበሩ ሰዎች ተገፍተው ሌላ አዲስ በለውጥ መጣ ሲባል አገር ቤት ውስጥ ገብቶ ሰው ሀሳቡን መግለጽ ይችል ነበረ። አሁን ግን ያለንበት ሁኔታ በጣም ያሳዝናል። Imagine የሰው ልጅ በህይወት መኖር በማይችልበት ደረጃ ደርሰናል። So ይህ እንዲቀየር አገሪቱ ከእጅግ አስከፊ የሆነ ሁኔታ ወጥታ ዜጎች ቢያንስ ወጥተው የሚገቡበት ሁኔታ ለመፍጠር I think ጀዋርም በዛ አካባቢ ነው አሁን ህዝብን እያወያየ ያለው ብዬ አምናለሁ። በአደገኛ ሁኔታ ነው ያለችው ሀገሪቷ፣ እሱን እናስቀድም የሚል ነውና እኔም በዚህ ሀሳብ እስማማለሁ። በትግራይ ህዝብ ለተፈጸመው genocide ፍትህ እንዲመጣም ሁላችንም የበኩላችንን ትግል እናድርግ። በተለይ የኦሮሞ ተወላጆች ያደረጋችሁት ትግል ጫፍ ላይ እንዲደርስ የትግራይ ህዝብ ፍትህ ማግኘት አለበት። Of course ሁሉም የተበደሉ ህዝቦች በኢትዮጵያ ፍትህ ማግኘት አለባቸው። በትግራይ ላይ የሆነው ግን እጅግ ዘግናኝ የሆነ እልቂት፣ ሰው ተከቦ አስቡት፣ ያለ መብራት፣ ያለ ስልክ። Of course ወለጋ ላይ የተፈጸመ ነገር እናውቀዋለን፣ አውቃለሁ እኔም። ለብዙ ወራቶች፣ ለዓመት ከዛ በላይ ተዘግቶበት ሰው በረሃብ እንትን ሲል፣ ምግብ መድኃኒት እንዳያገኝ ተደርጎ እንትን የተደረገው በዓለማችን ደረጃም ከፍተኛው እልቂት ነው በ21ኛው ክፍለ ዘመን። So ያ ተመልሶ እንዳይመጣ በተለይ እየሰጠው ያለ ምክር፣ የትግራይ ህዝብ እንደገና ተመልሶ ጦርነት ውስጥ እንዳይገባ የትግራይ ፖለቲከኞች ቆም ብለው እንዲያስቡ እየሰጠው ያለ ምክር I really appreciate that. So yeah, ምክክሮችም negotiation ም ተጀምሯል። አሁን as we speak አሁን ትግራይ ላይ ፖለቲከኞች ያላቸው ልዩነት ለማጥበብ ምክክር ተጀምሯል። So በቻላችሁት መጠን ወደ ትግራይ ሰላም እንዲሆን፣ የትግራይ ፖለቲከኞች ልዩነታቸውን እንዲያሰፉ ሳይሆን እንዲያጠቡ የቻላችሁትን ጫና እንድታደርጉ አደራ እላለሁ። እጅግ አድርጌ አመሰግናለሁ። እንኳን ደስ ያላችሁ።